ሰላም ሰላም የመሰረት ጎጃም ዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ጆርዳና ኩሽና ሾው ተመልሶ መጥቷል። ዛሬ ዶሮ ነው የምንሰራው። ዶሮ ይሄ እንግዲህ ምን ይባላል መሰላችሁ? Breast chicken ይባላል። Breast chicken ማለት እንግዲህ ጦት እንዳትሉ የደረቷ ላይ ያለው ጡት ማለት ነው። ወይም ደግሞ ይሄ ፈረሰኛና መለላጫ አንድ ላይ ሆኖ ማለት ነው። አንድ ላይ ሆኖ እና እንደዛ ነው የምሰራው። ምን መሰላችሁ? ፋሂታ ይባላል። ፋሂታ፣ ፋጊታ፣ ፋሂታ ብቻ አላቅም። እንደዚህ ነገር ነው የሚሆነው። መጨረሻ ላይ ሲበላ እንደዚህ ነው የሚበላው ማለት ነው። እንደዚህ ነው የሚበላው ተሰርቶ ሲያልቅ ወይም ልክ እንደ እንትን ማለት ነው። ምንድነው ስሙ? ይሄ ሻወርማ ምናምን የሚባል ነገር። ይኸው እዚህ ጋር የተለያዩ ምንድነው የሚባሉት የነጭ ቃሪያ፣ ያው አያቃጥልም እንደነሱ ሊጥ ነው እና ቃሪያ ነው የተለያየ color እና እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ሽሪሜሪ የተከተፈ በቁመቱ ትላልቁ ሽንኩርት አለኝ ማለት ነው። እንግዲህ ተጨናንቋል። አቀማመጡ ተጨናንቋል። እቃ ማቆሸሽ አልወድም እና ለዛ ነው እና እንደዚህ ሆኗል። እዚህ ጋር ድስት እያጋልኩኝ ነው። ትንሽዬ ዘይት ጠብ አድርጌ እያጋልኩት ነው። እዚህ ጋር ሽንኩርቱን ልጠብስ ማለት ነው። ጎን ለጎን እዚህ ጋር እንደዚህ አድርጋችሁ ደግሞ ራሳችሁን ጠብቁ። እንደዚህ አድርጋችሁ ሰርታችሁ ብሉ። ይሄ እንግዲህ ሰላጣ ነው። ሰላጣና ይሄ ፓስታ ቀላቅዬ እንዲህ አይነት ምግብ በጣም ነው የሚመቸኝ። በጣም ነው የምወደው። ጎን ለጎን እንደዚህ እየሰራችሁ ብሉ ማለት ነው። ደሮዋን ከትፊያት ሽርሜሬ እመለሳለሁ እና ሽንኩርቴ ዘይቴ ግሏል። ሽንኩርቴ ላርግ ማለት ነው። ይኸው ድምጡን ላሰማችሁ እንግዲህ ግሏል። አያችሁት? አዎ ግሏል። እንደዚህ ነው የሚጠበሰው ማለት ነው። ግሎልናል። ዛሬ እንግዲህ ጓንት አልተጠቀምኩም፣ ስጋ ስላልሆነ ዶሮውን ስከትፍ እጠቀማለሁ ጓንት ማለት ነው። ያው ሽንኩርት ስለሆነ ብዬ ነው ጓንት ያልተጠቀምኩት። ጓንት መጠቀም ምንጊዜም ጥሩ ነው። ምግብ ስንሰራ ብንጠቀም ጥሩ ነው እላለሁ ማለት ነው። ይጠበሳል። ጠብሰ ነው እንመለሳለን ማለት ነው። አብራችሁን ቆዩ። ይቅርታ። እሺ ቤተሰብ ተመልሰናል። እንግዲህ ሽንኩርታችን እንደዚህ እየተጠበሰ ነው ማር እስከሚመስል ድረስ። በነገራችን ላይ ሰዎቹ ይሄ የምሰራውን ይሄ ፋሂታ የሚባለውን በፍቅር ነው የሚወዱት ልጆቹም እነሱም። እንደው ምን ይላሉ መሰላችሁ ሲያቆለባብሱኝ፣ ቆይ አንዴ ነጭ ሽንኩርት ስላላረኩ ትንሽ ላድርግበት። እዚህ ጋር ዶሮ ላይ ነው ብዛት ማድረግ የምፈልገው። ዶሮውን ስጠብስ ነው ማድረግ የምፈልገው ማለት ነው። በብዛት ነጭ ሽንኩርት ዶሮ ላይ ነው። ግማታም ዶሮ ነው። በሱ ጥብስ ስታረጉት ጣዕሙ የሌለ ነው የሚሆነው ማለት ነው። እና ይቅርታ እንግዲህ በኋላ background ምናምን ምሳ እየበላሁ ስለነበረ ነው። አያችሁት? እንደዚህ ሆኖልኛል። እና ምን ይላሉ? ፋሂታ ቻምፒዮን ነው የሚሉኝ። ፋሂታ ቻምፒዮን ይሉኛል። ይሄ ማለት ምን ማለት መሰላችሁ? ጎጉል አድርጉና ድረሱበት። ጎጉል አድርጉና ድረሱበት። አዎ እንደዛ ነው የሚሉኝ። ትንሽ ነጭ ሽንኩርት ጥብስ ይበል ከዚህ ጋራ ማለት ነው። አዎ ጠበስ። እሺ ውዶችዬ ሽንኩርታችን እንደዚህ ቆንጆ ሆኖ ተጠብሷል። መጨረሻ ላይ የምናደርገው እንግዲህ ይሄን ነው ማለት ነው። ቃሪያው ብዙ መብሰል አይጠበቅበትም፣ መብሰልም የለበትም። ትንሽ ብቻ አገናኘዋለሁኝ።
በአጠፈውና በጠፋው እሳት ይቆያል ማለት ነው። አሁን ሽንኩርቱን ጠብሼ ስለጨረስኩኝ እሳቴን አጠፋለሁኝ። አዎ አጠፋለሁኝ። ይሄን አገናኝና በጠፋው ይቆያል ማለት ነው። ምክንያቱም አንዳንዴ አትክልቶች በጣም መብሰል የለባቸውም፣ ቪታሚናቸው ስለሚሄድ መብሰል የለባቸውም። አታብስሉት። እነ ጎመን ይሄ አንዳንድ አትክልት ነገር ስትሰሩ በጣም አታብስሉት፣ በጣም አታብስሉት። ሲበስል አንደኛ ሙክክ ይላል ስትበሉት፣ ይሄ crunch ነገር ይጠፋል። ከሽ ከሽ የሚለው ነገር ካፋችሁ ይጠፋል። አንድ ሁለት ደግሞ ቪታሚኑ ይሄዳል ማለት ነው። እና እንደዚህ አድርጎ ውበቱ በጣም ያምራል። አሁን ወደ ዶሯችን እንሄዳለን ማለት ነው። ይሄ እንደዚህ ሆኖ እያገናኘሁት ትንሽ ይቆያል። እሳቱ ላይ አጥፍቼዋለሁ። በጋለው ነው የሚቆየው፣ በግለቱ ነው የሚቆየው። እንግዲህ እዚህ ጋር ሌላ መጥበሻ አዘጋጅቻለሁ። ዶሮዬን የከተፍኩትን እዚህ ጋር ጠባብሳለሁ ማለት ነው ብቻውን። ከዛ እዚህ ቀላቅለዋለሁ። ስቀላቅለው አብረን እናያለን። አሁን በድጋሚ አብራችሁን ቆዩ። እሺ ቤተሰብ፣ እዚህ ጋር እንዳልኳችሁ ዶሮ ልጠብስ ነው። ድምፁ እንግዲህ ከረበሻችሁ በጣም ይቅርታ። ጭጭጭጭ ሲል እንደዚህ brown ሲሆን ነጭ ሽንኩርታችን፣ ያው መጀመሪያ ያላሳየኋችሁ ሽንኩርት ድስቱን ምንድን ነው የሚባለው? መጥበሻ። ምን ጊዜም ሲሰራ መጥበሻ መጀመሪያ መጋል አለበት። አለዛ ውሃ በጣም ይፈጥራል። ስጋውም በሉ ዶሮም በሉት መጥበሻው መጀመሪያ ካልጋለ ውሃ ይፈጥራል። ጣዕምም ብዙ አይኖረውም። በእርግጥ በኋላም ውሃ ያመጣል ውሃ፣ ግን ያን ያህል አይደለም። አሁን brown ሆኖልኛል ነጭ ሽንኩርቴ። እዚህ ጋር ያዘጋጀሁትን ስጋ ጨምራለሁ ማለት ነው። ዶሮ እንዲህ አድርጌ ጠብሰዋለሁ ቀስ እያልኩ። ከዛ ምንጊዜም የማይቀረው ቁንዶ በርበሬ፣ እንደ ሴትዬ ሜዳውን ድረስ አደረኩት እኮ። ጨው እናንተን ስጨምር እዚህ ጋር በማንኪያ ምናምን እኔ አልገምትም። እንደዚህ ነው ይበቃዋል ብዬ ያሰብኩትን እንደዚህ ነው የምጨምር ማለት ነው። ቢያንሰው ይሻላል ሲሰራ፣ ማንኛውም ምግብ ጨው ባይበዛ ይመረጣል። አነስ አድርጋችሁ ጨው ስትበሉ ብትጨምሩ ይሻላል። ጨው የሚፈልግ ሰው ካለ ራሱ የሚበላው ምግብ ላይ ነስነስ አድርጎ ቀላቅሎ መመገብ ይችላል ማለት ነው። እንጠብሰዋለን ያገላበጥን ቆንጆ ሆኖ brown እስከሚሆን ያደረግነው ምንድን ነው ቁንዶ በርበሬና ጨው እንዲገናኝ እንደዚህ እናማስላለን ማለት ነው። በደንብ እንደዚህ እንጠብሳለን። እሺ ቤተሰብ፣ እንደዚህ አድርገን ጠብሰነዋል፣ ጨርሰናል። ትንሽ brown እንዲሆን በጣም ለመጥበስ ሞክሬያለሁ። ውሃውን ጭርስ እስከሚያደርግ ድረስ በዚህ ተጠበሰ። በመጨረሻ ምን ይሆናል መሰላችሁ? አይ አንድ እጅ ነገር fan ከፍቻለሁ፣ ይጮሃል። ቆይ ላጥፋው። ወይ አለማደብ እናንተ፣ ይቅርታ አስጮህኩባችሁ። እዚህ ጋር አምጥተን እንገለብጠዋለን ማለት ነው። እዚህ የተዘጋጀው ቃሪያና ሽንኩርት የተጠበሰው የለም፣ እሱ ጋራ እንደዚህ እንቀላቅለዋለን ማለት ነው። እንደዚህ ይቀላቀላል። ትንሽ ጥብስ ስላረኩት መጨረሻ ላይ የምጠቀመውን ግብአት መቼም ፕሮቲን ምንድነው process ኡን የጠበቀ አይደለም፣ ወይም ሂደቱን የጠበቀ አይደለም። በመጨረሻም ይሄ kidney beans ወይም ደግሞ ቦለቄ አላቀለውም እኔ ይሄንን እንዳለ ነው የምጠቀመው።
ምክንያቱም መረቅ እንዲኖረው ፈልገዋለሁ ማለት ነው። በኋላ ሲጠቀለል የምንጠቀምባቸው ግብአቶች አሉና ሲበላ እሱ መረቅ እንዲኖረው ያደርገዋል ማለት ነው። እንደዚህ አድርጌ ሳማስል እንግዲህ እጄ ካሜራው ወደዛ ወደዚህ ይላል፣ ይቅርታ። በመጨረሻም እዚህ ጋር ያሳየኋችሁ እንትን አለ፣ spice ነገር ነው። ይሄ ለዚህ ለዚህ ተብሎ የተዘጋጀ spice ነው። እጨምረዋለሁ። እንደዚህ ሆኖ ተጨምሯል ማለት ነው። እሳቱን አጥፍቼዋለሁ already፣ ሁሉም የበሰለ ነገር ስለሆነ በግለቱ እንደዚህ ትንሽ ይቆያል። ያው ሲበላ መሞቁ ስለማይቀር ቡክት ይላል። አለዛ ደግሞ እንትኑ ዶሮ ስብርብር ይላል። ይሄ shape ኡን ጠብቆ አይቀመጥም። Shape ኡን ጠብቆ አይቀመጥም። እንደዚህ በሚያምር ሁኔታ ሰርተነዋል ማለት ነው። መልኩ ብሉኝ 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 ይላል። በጣም ነው ደስ የሚለው መልኩ፣ colorful። በተለይ ይሄ የፈረንጆች ቃሪያ በጣም የሚያምረው ለ color። እንደዚህ አድርገን ጨርሰናል ማለት ነው። እዚህ ጋር የምንጠቀመው ነገር already ጨርሰናል ማለት ነው። በምን ግብአት ነው የሚበላው? እሱን መጨረሻ ላይ ላሳያችሁና ቪዲዮአችንን እናበቃለን ማለት ነው። አሁን በምን እንደሚበላ ላሳያችሁ። እንደዚህ ከሆነ በኋላ ያው አሁን እሳት አላበዛውበት፣ ምክንያቱም በኋላ ለራት ስለሆነ የተሰራው ሲሞቅ የባሰ ቡከት ብስል እንዳይል እንደዚህ ሆኖ ክድን ይላል ማለት ነው። አሁን እንደዚህ ክድን አድርጋ ነው ይበስላል እንትን ይቆያል ማለት ነው። ከዛ መጨረሻ ላይ አሁን ስለማይበላ ስለሌሉ ይሄ ቂጣ ነው። ሙያ ያላቸው ይሰሩታል። እግዚአብሔር ይመስገን እኛ ከገበያ ነው የምንገዛው። እናቴ እኛ ጊዜ አናባክንም። እንደዚህ እዚህ ጋር sour cream አለ። Sour cream apply ይደረጋል እዚህ ጋር። ከዛ አቮካዶ፣ ይሄ አቮካዶ እንትን ምንድነው እንደ ጁስ ነገር፣ በጁስ ሳይሆን የሆነ ጨፍለቅ ጨፍለቅ ታደርጉትና ይሄን አቮካዶ ይሄ እዚህ ጋር apply ይደረጋል ቂጣው ላይ። ቂጣው ላይ apply ከተደረገ በኋላ ይሄ የተሰራው ይቀመጣል ማለት ነው። ከዛ ላዩ ላይ cheese ይደረግበታል። ከዛ ጠቅልሎ መብላት ነው ማለት ነው። እውነት ለመናገር ሰዎቹ በጣም ነው የሚወዱት። አሁን እነሱ ስለሌሉ መክፈት አልፈለኩም፣ የታሸገ ነገር ስለሆነ እነሱ ሲመጡ ነው የሚታሸገው። ያው ቪዲዮ መስራቴን ለዛ ነው። ይገባችኋል ብዬ ተስፋ አደርጋለሁ። በእንደዚህ አይነት መልኩ ይበላል መጨረሻ ላይ ማለት ነው። እንደዚህ ተጠቅልሎ እንደዚህ ነው የሚሆነው ማለት ነው። መጨረሻ ላይ ይኸው ምን ታደርጉታላችሁ? ስጠቀልል አላሳየኋችሁም፣ ግን ዞሮ እንደዚህ ነው መጨረሻ ላይ የሚበላው ማለት ነው። ወዳችሁና ፈቅዳችሁ ስለተከታተላችሁኝ ውድ የሀገሬ ልጆች ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ነባሮቹ እንግዲህ like፣ share እያደረጋችሁ comment ኣችሁም ያበረታኛል፣ ያጠነክረኛል። ምንም እንኳ ባለሙያ ባልሆንም የማውቃትን ነገር ለምን አላካፍላችሁም ብዬ ነው እና ያካፈልኳችሁ። የምወዳችሁ ማከብራችሁ፣ like subscribe አይረሳ። ሰላም፣ ፍቅር፣ አንድነትን ይስጠን። ጾመኞች ይቅርታ፣ በዚሁ አጋጣሚ ጾመኞች በጣም ይቅርታ፣ ጾም ጊዜ ነው፣ ይቅርታ አድርጉልኝ። ያው እንግዲህ እነሱ ስለማይጾሙ እኔ የሰራሁት ይገባችኋል ብዬ ተስፋ አደርጋለሁኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ቻው ቻው ቻው፣ ደህና ቆዩኝ። ሰላም፣ ፍቅር፣ አንድነትን አይለየን። Bye.